ጌታ ኢየሱስ ጌታ ነው። እግዚአብሔር ይባረክ። ጌታ ረድቶናል። ብዙዎቻችሁ በቴሌግራም ቻናል ላይ ስለምንገናኝ እናወራለን ያለ ነው፣ ወይም ደግሞ መሴጆች በዛ እየላክን ነው። በልቤ ውስጥ ያለው ከእናንተ ጋራ በእናንተ ውስጥ ያለውን የእግዚአብሔርን ሀሳብ አብሮ መስራት ነው። የ kingdom ሰራተኛ የሆነ ሰው ብቻ፣ የእግዚአብሔር kingdom ሰራተኛ የሆነ ሰው እጁን ያሳየኝ። በ kingdom ኡ ላይ ኢንቨስትመንት አለኝ፣ ይመለከተኛል የሚል ሰው፣ አዎ፣ ብዙ ጊዜ ነው እጅ አሳዩ ስለምላችሁ እንዲህ ካላችሁ እናድራለን። ስለዚህ እኔ አላፍርም፣ የኢየሱስ ወታደር በመሆኔ አላፍርም። ስለዚህ የማያፍር ሰው፣ የ kingdom ሰራተኛ ነኝ የሚል ሰው በሙሉ ከፍ አድርጎ እጁን ያሳየኛል። ስለዚህ እንግባባለን። የ kingdom ሰራተኞች ነን። እኔም አብሮ ነው የምሰራው። እግዚአብሔር ይረዳናል። ድንቅ ጊዜ ነው የሚኖረን። ዛሬ ትንሽ ጠንከር ያለ ትምህርት ነው የምንማረው። ስለዚህ አንዳንዶቹ ቃላቶች ትንሽ harsh ከሆኑ ወይም foul ከሆኑ ይቅርታ ጠይቃለሁኝ። ስለዚህ ልክ ፕሮግራሙ ሲጀመር እንደ ልቤ እናገርና ከዛ በኋላ ምን ችግር አለው እንበርከክ ብሎ ይቅርታ መጠየቅ ስለሚቻል በይቅርታ እንተላለፋለን። ግን ስናገር በትህትና እንደሆነ፣ በመፍራት እንደሆነ፣ በማክበር እንደሆነ፣ ምንም አይነት የጥጋብ የትዕቢት መንፈስ ውስጥ እንደሌለ ቀድሜ ልናገር ፈልጋለሁ። ጌታ ይባረክ። ከብዙዎቻችሁ ጋር ስለምንታወቅ ስለ ራሴ ብዙ አልናገርም። Just ለትንሽ ደቂቃ ስለ ራሴ ልበላችሁና ከዛ ወደ ትምህርቱ ነው የምንሄደው። ቄስ ሙሉነህ እባላለሁ። ሙሌ፣ ሙሉነህ፣ ሁሉም ያስኬዱ ማሉና፣ እነኚህ ሁሉ ስሞቼ ናቸው። እግዚአብሔር ይባረክ። በርከት ያለ ስም ጌታ ሰጥቶኛል። በአንዲት ቤተክርስቲያን ውስጥ ረዳት መጋቢ ነኝ። ምን አይነት መጋቢ? በጣም በዘመናችን ላይ እየተቸገርን ያለነው ረዳት መጋቢ መሆን ነው። የእግዚአብሔር ቅባት ሲገነፍል አይቼ አላውቅም። በዘመናችን ላይ ብዙ ጊዜ እያስቸገረን ነው። የሆነ ነገር ውስጣችን ሲሞላ እየገነፈለ ገንጠል እንላለን። እንዳንገነጠል በሰው ጥላ ስር ሆኖ ማገልገል፣ submitted ሆኖ ማገልገል መልካም ነው ብዬ ስለማስብ ሁል ጊዜ ረዳት መጋቢ ነው የሚለውን title ወደዋለሁ። በቤተሰብ ደረጃ የምትመለከቷት፣ ይቅርታ እህቶቼ፣ በጣም መሬት ላይ ካሉ እህቶች መካከል number one beautiful person በመልክም በምንም። እህቶች ቀንታችኋል። ስለዚህ አላጨበጫችሁም። ጌታ ይባርካችሁ። ሊያ ትባላለች። ለእኔ አገልግሎትና ለማገልገል የረዳችኝ እሷ ብቻ ነች። እንደዚህ በዓመት ሶስት ሁለቴ ወደዚህ ሀገር ለመምጣት በምንም ጥያቄ ውስጥ ወደዚህ ልሄድ ነው ላገለግል ስትል የምትደግፈኝ። መተዋቸው ሁለት ልጆች አሉን። ሻሎም እና ኤልሮይ ይባላሉ። በጣም ድንቅ ልጆቼ ናቸው። በጣም ነው የምወዳቸው። ከዚህ በኋላ ስለ እኔ አትሰሙም፣ ስለ ትምህርቱ ነው። ዛሬ የምንማረው ስለ commitment ነው ወይም ደግሞ ስለ መሰጠት ነው። ስለዚህ በጥያቄ ልጀምር እና እኔ ስም ስለምጠራ የማውቃችሁ ሰዎች ጌታ ይባርካችሁ። ስማችሁን በቃሌ ስለማውቀው ቶሎ ቶሎ ትጠራላችሁ ማለት ነው። ምንድን ነው commitment? መሰጠት ማለት ምንድን ነው? Commitment ምንድን ነው? መሰጠት ማለት ምን ማለት ነው? ጆሲ ነግሬያለሁ፣ ባንታወቅ ይሻለን ነበር። መሰጠት ማለት ምን ማለት ነው?
አንድ ለምናምንበትና ዓላማ ላልነው ነገር ራስን አሳልፎ መስጠት።
ለምታምንበት ዓላማ ላልነው ነገር ራስን መስጠት። ሌላ የሚጨምር ሰው አለ? ሌላ የቀረ ሀሳብ ካለ ምንድን ነው መሰጠት? ዛሬ የምንማረው ስለ መሰጠት ነው። በጊዜ የመጣችሁ ሰዎች የመሰጠት ዓላማ የገባችሁ ይመስለኛል። More እንነጋገራለን። ጽሁፎቼ በእንግሊዝኛ ቢሆኑም በአማርኛ እናገራለሁ። ብዙዎቻችሁ ደግሞ ያው ቋንቋ ችግር እንደሌለባችሁ አውቃለሁ። ስለዚህ እንግባባለን ብዬ አስባለሁ። Commitment ማለት dedication to a cause፣ ለምናምንበት ነገር ስራ ሊሆን ይችላል፣ ትምህርት ሊሆን ይችላል፣ አገልግሎት ሊሆን ይችላል፣ ትዳር ሊሆን ይችላል። ከዚህ ቀደም የተናገርኩት ነገር አለ። ትዝ ይላችሁ ከሆነ ስለ እኔ ትዳር ነግሬያችኋለሁ። ሳገባ ሰው ሳያገባ ስላየሁ ነው ያገባሁት አላችሁ። ሰርግ አምሮኝ አገባው። ይሰማል። እና የ church ልጆች አሉ እዚህ ውስጥና ይስቃሉ እነሱ። ለምንድን ነው የሚስቁት? የሆኑ ሰዎች ሲዘምሩ ሳይ ደስ አለኝ። Cause ኡ አልገባኝም። It was not a dedication ለእኔ። ሙሽራዋ ነጭ ቬሎ ስታደርግ ለካ እናንተ ብቻ attention የምታገኙት እናንተ ናችሁ የሰርጉ ቀን። ስለዚህ attention አማረኝ እና አገባው። ለማግባት ብዙ ጣርኩኝ። ለንደን ለ vacation ሄጄ በጣም የምታምር ቅድም ያሳየኋችሁን እህት አሁን አጋጣሚ ተያየን። ስልክ ከለከለችኝ። በጣም ፈጠን እያልኩ ነው የምናገረው። እልህ ያዘኝ። ተመልሼ ለንደን ሄድኩኝ። ስልኳን አይደለም ራሷን አገኘኋት፣ አገባኋት። ከዛ የሚገርማችሁ እናንተ እንደምትኖሩት ነው የምኖረው። አንድ ቀን እኔ ቤት፣ አንድ ቀን ወንድሜ ቤት፣ አንድ ቀን ጓደኛ ቤት ነበር የምንኖረውና ለካ ባለቤቴ ሊያ ከመጣች በኋላ ከቤት መውጣት አይቻልም። ስተኙ ሚስታችሁ አትሄድም፣ ስትቀመጡም አትሄድም። እቤት ናት። ገብቷችኋል ሀሳቤ? አይሄዱም። ለካ ካገባችሁ ባልም አይሄድም፣ ሚስትም አትሄድም። ስለዚህ በየቀኑ አብረን አብረን ስንኖር ወደ ስድስተኛ ወር ላይ እኔ እንትን አለኝ፣ marriage የሚባለው እግዚአብሔራዊ ኢንስቲትዩት አልገባኝም። ስለዚህ ምን አደረግኩ መሰላችሁ? ስድስተኛ ወር ላይ ጠየኳት ባለቤቴ፣ break እንውሰድ አልኳት። Serious እኮ ነው ነገሩ። እኛ ቤት የሆነ ነው የማወራችሁ። Break እንውሰድ አለች። Why ስትለኝ ማታም ቤት ነሽ፣ ጠዋትም ቤት ነሽ፣ ምሳ ሰዓት ፕሌቴ ጋር ትመጫለሽ፣ ስደውል ቶሎ ቶሎ ታነሻለሽ። ስለዚህ ትንሽ break እንውሰድ። ለምን ማታ ማታ እየዞርኩ ከጓደኞች፣ አንደኛ ወዳጄ ገብቷል፣ ናቲ ይባላል፣ ኋላ ተቀምጧል። አንዴ እነ ናቲ ቤት፣ አንዴ እነ ቴክ ቤት፣ አንዴ እነ ከበደ ቤት ማደር የለም። ሳይገባን የምንገባባቸው ነገሮች ችግር ይፈጥራሉ። ድንቅ ሰው ስለሆነች እሺ አለች። Before that, what happened is ጓደኞቼ ቤት ለማደር ስለ ትዳር የገባኝ እኔ ተነጋግሮ ባልና ሚስት solve ያደርጋል ነገር ነው። ስለዚህ ተነጋገርን። የተነጋገርነው ግን እንደዚህ ነው። ሊያዬ ዛሬ ማታ ውጭ አድራለሁ፣ እንደፈለግ አለች። ተነጋገርን ማለት ነው። ስለዚህ አደርኩ 3 ቀን። ስመለስ ቤተሰቦቼ ቤት ቁጭ ብለው እየጠበቁን ነበርና አባትና እናቴ እሷ ስለምትፈራ አብረዋት አድረው ስገባ አባቴ ተቆጥቶ ዛሬ ወደ ሆስፒታል መሄድ አለብን አለ። ማን ታመመ ስል አንተ ሚስቱን ጥሎ 3 ቀን የሚያድር እብድ የሆነ ጤነኛ ያልሆነ ሰው ብሎ ስለሚያስቡ ሆስፒታል መሄድ እንደሚገባኝ ነገሩኝ። የእኔ ችግር የገባውበት ትዳር ሰው ሲያደርገው ስላየው ነው። እየሰማችሁ ነው። ሰው ስላገባ አይገባም። ሰው computer engineering ስለተማረ computer engineering አይማርም። ሰው keyboard ስለነካ የኔ keyboard ታሪክ ታውቁታላችሁ፣ አይደረግም። ግራ ነው የሚገባችሁ ስትይዙት። ስለዚህ break እንውሰድ ስላት ሊያሺ ስትል ትኬት ቆርጬ ወደ ለንደን ለኳት። ስለዚህ break ወሰድን። ተመቸኝ። የፈለኩበት ቤት አድራለሁ፣ በፈለግኩት ሰዓት ገባለሁ። በኋላ ግን እግዚአብሔር ይባርካቸው ቤተሰቦች ጨዋዎች ናቸው። ትዳራችንን ወደኋላ መለሱት። አሁን 15ኛ ዓመታችን ነው። አሁን ገብቶኛል። I'm dedicated to my wife. I'm dedicated to my kids. Ministry flourish እንዲያደርግ፣ ስራዬ እንዲባረክ dedication። ስለዚህ commitment ን ስታስቡ በትዳር ይሁን በትምህርት ይሁን ለሆነ ዓላማ ራስን መስጠት ነው። ችግራችን አንሰጥም ራሳችንን። የሆነ ነገር እንጀምርና fail ያደረግን ይመስለናል። በደንብ በኋላ ስንማር ይገባችኋል። Dedication to particular organization። ለዚህ ነው ሰዎች church አንድ church ጋር stick አያደርጉም፣ ይዞራሉ። እናንተን አይመለከትም። ልክ ነኝ? አንድ ቦታ ላይ አንቀመጥም። ዞር ዞር ብለን አይተን ስንዞር ነው የምንቀጥለው። ሌላው it is also willingness to get involved። ሁሉ ሰው ትዊት ያደርጋል ኢትዮጵያ እንድትበለጽግ፣ ሰላም ነው፣ ግን ሁሉ ሰው አይሰራም። ዛሬ ትንሽ ጠንከር ያለ ነገር ነው የምናገረው። በጌታ ሰላም ነው የምናገረው። በጌታ ፍቅር ነው የምናገረው። ምንም ብርጭቆ መወርወር አይፈቀድም። አለበለዚያ አስተናጋጆች ብርጭቆቹን ያነሳሉ። ኢትዮጵያ እንድትበለጽግ ትዊት ብታደርጉ አትበለጽግም። ኢትዮጵያ እንድትበለጽግ ብትማሩ ትበለጽጋለች። ኢትዮጵያ እንድትበለጽግ ብትሰሩ ትበለጽጋለች። ጠዋት ብትነሱ ትበለጽጋለች። ጊዜያችሁን ብትሰጡ ትበለጽጋለች። ብዙዎቻችን ሀሳቦቻችንን በቲክቶክ እና በዩቲዩብ ላይ ነው የምናሰፍረው። በስራ ዓላማችን ግን አይደለንም። ስለዚህ are you willing ለማደግ? ዛሬ በጌታ ፍቅር ነግራችኋለሁ። የተሰበሰብነው እኔ ጊዜን አጥፍቼ በመጨረሻዋ flight አለኝ tonight፣ ከእናንተ ጋር ተለያይቼ ወደ አውሮፕላን ነው የምሄደው። ጊዜ ስላልበቃን በተቻለን መጠን እያንዳንዷን ምሽት ስለተጠቀምኩባት እኔ ጌታን እባርካለሁ። ግን እንዲሁ ተቀምጣችሁ 2 ሰዓታችሁን ከሆነ አንድ ቄስ ጋር አጥፍታችሁ ምንም ካልወሰዳችሁ you waste your time። Are you willing to get involved? የሚለውጥ ነገር ለማምጣት ለ involve ለማድረግ willing ናችሁ? ይሄ የአንተ ፈቃድ ነው። ማንም ሰው፣ ነቢያት ካላችሁ በጣም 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 በታላቅ ይቅርታ ነው የምናገረው። ማንም ሰው እጅ ጭኖ ትንቢት ቢናገር አትለወጥም። ዘይትን ብትጠጣ አትለወጥም። እኔ አሁን ያለበኛል ፎጣ ጠርጌ ብሰጥህም አትለወጥም። የሚለውጥህ የውስጥ ፈቃድ ብቻ ነው። የሚለውጥህ ጊዜ የምታጠፋ ከሆነ ብቻ ነው። ለዚህ ነው የምንስተው። እኔ እዚህ አሁን ስፈራገጥ ነው የሚያለበኝ። ሰውነቴ reject እያደረገ ነው አሁን የሚያወጣው። This is called rejected water። ላብ ነው፣ ጨው ጨው ይላል። Man of God ብለህ ብለህ ይህንን ፎጣ ብትወስድ ከግማት ያለፈ ነገር የምታገኘው ነገር የለም። የሚጠቅመው ግን would you be able to work your time ነው። ተነስተህ ጠዋት ታነባለህ ወይ ነው። ተነስተህ ጊዜ ትወስዳለህ ወይ ነው። እግዚአብሔር በልብህ ላስቀመጠው ነገር are you dedicated? እንትን አለ ወይ? Passion አለ ወይ? Fire አለ ወይ? ውስጥ የሚያንቀሳቅስ ነገር አለ ወይ ብዬ አስባለሁ። ይሄ important ነው ብዬ አስባለሁ። ስለዚህ commitment ነው፣ dedicated ለመሆን ማሰብ ነው ካልኩኝ ይሄ መወሰን ወይም ፈቃደኝነት እንደዚህ ወደ ላይ ድንጋይ እንደ መግፋት ነው። አንዳንድ ጊዜ አይታቸው ሰዎች ድንጋይ ገፍቶ ገፍቶ ጨረስን ሲሉ ድንጋዩ ምን ያደርጋቸዋል? እታች ይመልሳቸዋል። Give up ቢያደርጉትስ ይችላሉ። ግን ያ ድንጋይ ተራራው ላይ ወጥቶ የሚያመጣው impact ስላለ ያንን ለማድረግ መወሰን፣ ፈቃደኝነት ያስፈልጋል። Commitment ውሳኔ ነው። በቃ ከዛሬ ጀምሮ ይህንን ነገር አላደርግም፣ ከዛሬ ጀምሮ እዚህ ጋር አልቆምም፣ ከዛሬ ጀምሮ እንደዚህ ነገሮችን አላደርግም ብሎ መወሰን ነው። Commitment ወገኖቼ it's hard work, it's hard work። አሁን እንዲህ ስናገር እንዲህ ቀላል አድርጌ አይደለም የምናገር፣ በጣም ነው የሚገባኝ። ጂም ሰርቶ የሚያውቅ ሰው አለ ወይስ እንደኔ ሁላችሁም አንድ pack ነው ያላችሁ? ጂም ሰርቶ የሚያውቅ ሰው አለ? አለ? ጂም ሰርቶ የሚያውቅ ሰው እጁን ያሳየኝ። ጌታ ይባርክ። አንድ ሁለት። ጂም የሚሰሩ ሰዎች የመጀመሪያ ቀን የሚያነሱት weight አነስ ያለ ይመስለኛል። ለምን? ሰውነታቸው እስኪለምድ ድረስ። አንዳንድ ጊዜ ጂም የሚሰሩ ሰዎች አይታችሁ ከሆነ ብረት እስኪያጡ ድረስ ይሰራሉ። ለምን? Body ያቸው ስለሚወድ። Hard work ነው። ያልበሃል፣ ጡንቻህን ያመሃል፣ muscle ህን ያመሃል፣ የሆነ ነገር ይሆናል። ግን at some point ጡንቻዎች እየተስተካከሉ ከአንድ pack ወደ ስድስት pack፣ ውበት እየጨመረ እድሜህም እየቀጠለ። እንደኔ አንድ pack ካላችሁ 100 ብቻ ነው የምትኖሩት። ስድስት pack ካላችሁ 120 መኖር እድል አለ። Commitment is hard work።
መሰጠት፣ ይሄ ራስን መስጠት hard work። እምቢ የምትላቸው ብዙ ነገሮች አሉ፣ ብዙ ድምፆች አሉ። በተለይ ደግሞ አሁን ባለንበት generation ላይ ድሮ በአፍ ነበር ድምፅ፣ አሁን በጣት ሆኗል። ጣቶቻችን ሁሉ ድምፅ ይፈጥራሉ። Online system፣ social media፣ ልብስ፣ ሞሉ፣ ነገሩ ሁሉ ድምፅ ፈጣሪ ነው። ቤተክርስቲያን ድምፅ ትፈጥራለች። ስለዚህ commitment is hard work፣ ግን ይቻላል። ስለ commitment ሳስብ የሚገርመኝ ብዙ ጊዜ commitment ከሰው ይገነጥላል። ይሰማል፣ delineate ያደርግሃል። ለምን መሰለ? ብቻህን ጊዜ ትወስዳለህ። አሉ የተባለ ነገር ልንገራችሁ። ዶክተር አብይ የሚባሉ prime minister ኢትዮጵያ ውስጥ አሉ አሉ ነው እና እሳቸው library ከፍተዋል አሉ። ይሄም አሉ ነው። ግን መጽሐፎቹ ወርደው ሰው ጋር አልሄዱም እስካሁን። የሚያወርዳቸው አጥተው ሰው እየጠበቁ ነው። መጽሐፍት ቤት ገብተን መጽሐፍ ካላነበብን፣ በ field ኦቻችን ላይ ለመጠንከር ካልሞከርን፣ እግዚአብሔር በረዳን መጠን ጆሮቻችን ለሙዚቃ trained ካልሆኑ፣ አይ ጉሮሯችን ካልተሳለ፣ አዲስ ነገር ለመፍጠር ማንሞክር ከሆነ፣ ኢንጂነሮችና ዶክተሮች የሆናችሁ ካላችሁ እናንተ ደግሞ አዲስ ሕክምና አዲስ ፍልስፍና ካላመጣችሁ፣ የተጻፈ ነገር ብቻ የተሰራ ነገር ከሰራችሁ የትም አንደርስም። The church will not move, the country will not move. እንድንንቀሳቀስ የምንፈልግ ከሆነ ከ majority ው መለየት አለብን። ይሄን ደግሞ በኋላ እናገራለሁ፣ ግን አሁን ለምሳሌ ልንገራችሁ። ትዝ ይላችኋል፣ ኢየሱስን majority ዎች ነበሩ ሆሳዕና በአርያም ብለው የተቀበሉት። እንደውም ትዝ ይላችሁ ከሆነ አላውቅም፣ እኔ ልብስ ላይ ተራመድበት ብለው አህያዋ ስር አድርገው ነበር። ትንሽ ቆይቶ ምን አሉ? Next day ስቀለው፣ I don't know you። ጴጥሮስ አብሮ ጊዜ ካጠፋ በኋላ አላውቀውም አለ። እንደውም progressively ካደው። መጀመሪያ አላውቀውም፣ መጽሐፋችሁን ገብታችሁ ማንበብ ትችላላችሁ። ሁለተኛ ይህን ሰውዬ አላውቀውም። ሶስተኛ እንደውም ያንቺ ሴት እኔ ብሎ በቃ እዚህ ከእንደዚህ group ውስጥ አይደለሁም ነው። ከ majority ጋር success የለም። ከ majority ጋር success የለም። በ like እና በ share የሚገራርሙ ልብ በማግኘት success የለም። የት አውቃታለሁ፣ የት ያውቀኛል፣ like ቢያደርገኝ ባያደርገኝ አይደንቀኝም፣ አይሞቀኝም፣ አይበርደኝም። Page አለኝ፣ page ን ቢወዱት ባይወዱት ጉዳይ አይደለም። ደግሞም ሊወዱትም አይችሉም። Because ምንም ስድብ የለበትም። ምንም ነገር ትበራለህ ትከንፋለህ አይልም። ለምን ብዙዎቻችሁ ማውቃችሁ ጓደኞቼ ከኋላ check ሳደርግ ክንፍ ያወጣ መልአክ የሚሆን ሰው አላገኘም። ሁሉ ሰው ቆዳው ዝግ ነው። ስለዚህ ሊበርና ሊከንፍ የሚችለው በጭንቅላቱ ብቻ እንደሆነ ገብቶኛል እና በስራው ብቻ እንደሆነ ገብቶኛል። So I encourage you, it is something that you have to make a decision። ዛሬ ተምረን ስንጨርስ እንደ ዋ ቄሱ ብላችሁ ከሄዳችሁ you are losing. You have to make a decision, committed። አልፈልግም፣ እቆርጣለሁ፣ ይሄ ነገር በህይወቴ ላይ ጠቃሚ አይደለም እንድንል ያስፈልጋል። እኔ እንደዚህ እላለሁ፣ never plan a future with people who don't have future። Future ከሌላቸው ሰዎች፣ ነገን ከማያስብ ሰው ጋር ነገን አትገምቱ። አላችሁ። አንዳንዱ ሰው እዚህ ጋር ነው የሚያስበው። እናንተ ማየት የምትፈልጉት እዛ ጥግ ነው። ስለዚህ እዛ ጋር ማየት ከማይችል ሰው ጋር እኔ ጊዜ ማጥፋት አልፈልግም። አርቆ ከሚያይ ሰው ጋር፣ ከፍታ ከሚያይ ሰው ጋር፣ ወደፊት ከሚታየው ሰው ጋር፣ ዛሬ ላይ ባለው አቅም ላይ ነገ እንዳለ ከሚያስብ ሰው ጋር እንድንሰራ ያስፈልጋል። That's why never plan a future with somebody that does not have a future plan. እስኪ future plan ያለው ሰው እጁን ያሳየኝ። ነገ እንደዚህ ይሆናለሁ የሚል ሰው፣ ጌታ ኢየሱስ ይባርካችሁ። እኔ ነገ እንደዚህ ይሆናለሁ ብዬ አስባለሁ። አሁን ገና 14 ዓመቴ ነው። አስቡ፣ ገና አንድ ፍሬ ልጅ። ስለዚህ 15 ሲሆነኝ የምሰራው አለ፣ 16 ሲሆነኝ የምሰራው አለ። ለሀገር እጠቅማለሁ፣ ለቤተ ክርስቲያን እጠቅማለሁ፣ ለወገኖቼ እጠቅማለሁ፣ ለቤተ ክርስቲያን፣ ለሙዚቀኛ፣ ለዘማሪ፣ ለፓስተር፣ ለሁሉም እጠቅማለሁ የሚል ሀሳብ ውስጥ ያለ። ያንን ለማድረግ ደግሞ ባለኝ አቅም በገንዘቤም በጊዜም committed ሆኖ ለማገልገል ጌታን እኔና ጌታ በምናውቀው ለራሴ promise ገብቻለሁ። አንደኛ እንደ እውነት ለመናገር፣ genuine ለመናገር የምትሄዱ ቀን የሚሰማችሁ ስሜት አለ። አገር ጥላችሁ የምትሄዱ ቀን አስቡ። ሽሮ የለ፣ ክትፎ የለ፣ ጥሬ ስጋ የለ። Plus ደግሞ ወዳጆቻችሁ miss ስታደርጉ ግን within that also በዛ ውስጥም ራሱ commitment ስላለ እናንተን ማገልገል ለእኔ it's a privilege። ዛሬ ማያቸው ብዙ ድንቅ ድንቅ ሰዎች፣ በከተማችን ላይ ትልልቅ impactful የሆኑ ሰዎች፣ ሙዚቀኞች፣ ዘማሪዎች፣ engineers፣ doctors አሉ እዚህ መሃል። What a privilege for me to serve you። ምን አይነት እድል ነው ለእኔ እግዚአብሔር መንግስት kingdom ላይ ሀገሬ ህዝብ ላይ invest ማድረግ መቻል። ይሄ commitment is something that majority ጋር የምትለቀው ነገር ነው። ሌላው commitment requires action። ሰማችሁኝ? በቃ action ይፈልጋል። በመንቀጥቀጥ አልመጣ ብሏል። እጅ በመጫን አይመጣም። Act ልናደርግ ያስፈልግ። We need to act, we need to stop and think፣ ምንድን ነው በህይወቴ ላይ successful ሊያደርገኝ የሚችለው? የሚያበላ አይደለም፣ successful የሚያደርግ ምን ብሰራ ነው? How can I be different? How can I be someone that can make impact? Impact የሚያመጣ ሰው መሆን የምችለው እንዴት ነው ብለን እንድናስብ ያስፈልጋል። ቶማስ ጄፈርሰን የሚባል የአሜሪካ ፕሬዚደንት እንደዚህ አለ፣ Do you want to know who you are, where you are፣ ወዴት እንዳለህ ማን እንደሆንክ ማወቅ የምትፈልግ ከሆነ don't ask, just act።
ሰዎች በ action ኦቻቸው እናውቃቸው። ልክ ነኝ? ምንም ሰውየው ባይናገር ሰውየው ማን እንደሆነ እንዲሁ በድርጊቱ ይታወቃል። ኢየሱስን የምትከተሉበት ምክንያት በንግግሩ ሳይሆን በ action ኑ ነው። He loved us so much። በኋላ በደንብ እናየዋለን። አይደለም እንዴ? ራሱን እስኪሰጥ ድረስ አሳልፎ ዓለሙን እንዲሁ ወዷል ይላል ቃል። Act ይደረጋል። ስለዚህ action will delineate you and define። ወገኖች፣ አንዳንድ ጊዜ action ይቆርጣችኋል፣ ይቆርጣችኋል። ከሰው ወዳጅ ነው የሚያሳጣችሁ፣ ግን ይሻላል። ሰላም ነው፣ ግን ይሻላል። ለምን መሰለህ? ትጠቅመኛለህ፣ ትጠቅመናለህ፣ አገር ትጠቅማላችሁ፣ ቤተክርስቲያን ትጠቅማላችሁ፣ መሬት ትጠቅማላችሁ፣ ቤት ትጠቅማላችሁ፣ ልጆቻችሁን ትጠቅማላችሁ። ስለዚህ it's important to act። ሌላው commitment requires focus። ከኔ ጋር ናችሁ አይደለም? እስኪ focus የሚል ለምሳሌ ካሜራማኖቹ እኔን ለማግኘት በምንቀሳቀስበት ሁሉ እንትኑ ሲያስተካክሉ ያለው whatever the lens is, why? Clear የሆነ picture ለማግኘት። Focus ካላደረግን clear picture ልናገኝ አንችልም። በእውነት በህይወታችን ላይ focus እንድናደርግ ያስፈልጋል። One of the biggest we miss is focus አናደርግም። Focus ያላደረገ ሌንስ ምንድን ነው የሚያሳየው? Blurred የሆነ picture። ልክ ነኝ? አሁን እያንቀሳቀስኩ ፎቶ ባነሳ ግማሾቻችሁ ትጣመማላችሁ እና ማን እንደሆነ ምን አይታወቅም። በህይወታችን ላይ focus ስናደርግ ስንቀር የምናየው ነገር የተጣመመ ስለሆነ act የምናደርገው በተጣመመ መልክ ስለሆነ እንስታለን። ዛሬ በኢየሱስ ስም እኔ እጸልይላችኋለሁ። እግዚአብሔር focus እንድናደርግ ይርዳን። በሆነ ነገር ላይ focus እንድናደርግ፣ በትምህርት ከሆነ፣ በስራ ከሆነ፣ በንግድ ከሆነ፣ በዝማሬ ከሆነ፣ በሙዚቃው ከሆነ፣ whatever you do, focus, focus። ችግሩ ጊዜ ይጠይቃል። እስኪ ሰዓት እጁ ላይ ያለ ሰው፣ ሰዓት የያዘ ሰው፣ ወይ ስልክ ሰዓት ወይ የእጅ ሰዓት የያዘ ሰው፣ ስንት ሰዓት ነው አሁን? 12 ከሩብ ነው። እንወራረድ። እጄ ላይ ያለውን ሰዓት ከ12 ሰዓት ከሩብ እርግጠኛ ነኝ 11 ሰዓት ከሩብ ማድረግ እችላለሁ። እችላለሁ። አልችልም? ምን ማድረግ የሚጠበቅብኝ? ማዞር፣ opposite direction ማዞር ነው። አሁን ብዙዎቻችን እንደዛ ነው ያደርገው። ቆመን እያዞር ነው ሰዓታችንን። 150 ዓመት እንደምንኖር ነው የምንኖረው። በእርግጥ እኔ 120 እኖራለሁ፣ የእናንተን አላውቅም። ግን ርቀት ለመሄድ እንፈልጋለን። ርቀት ለመሄድ ግን committed አይደለንም። Focus ለማድረግ ጊዜ ያስፈልጋል። Focus ለማድረግ delineate ማድረግ ያስፈልጋል። Focus ለማድረግ ከሰዎች መለየት ያስፈልጋል። Focus ለማድረግ ሰዎች ራሳቸውን ማየት ያስፈልጋል። ግን what are you going to focus on? በምን ላይ ነው focus የምናደርገው? Focus only on things we control። እጅ ላይ ባለ 100 ብር ደሞዝተኛ ከሆነ የ100,000 ብር ደሞዝተኛ እንደሆነ control ለማድረግ አትሞክር፣ አትችለውም። There is a gap፣ 999,090 ብር አካባቢ gap አለ። ስለዚህ ራስህን ነው የሚያመህ። እጅ ላይ ባለው ነገር focus on the things you control። ላሳያችሁ ምን ምን control ማድረግ እንደምትችሉ። ምናልባት ጽሁፍ ላይ ይታያችሁ ይችላል። አሁን ዛሬ ምናልባት አሁን ይህ ሁሉ ጩኸት ምን ያስፈልጋል የሚል ሰው ሊኖር ይችላል። እኔ ምን አገባኝ፣ እኔ የምችለው ጮኻለሁ። አሁን በዚህ ሰዓት ይህን ሁሉ ሰው ሰብስቦ በዚህ ሙቀት የሚል ሰው ሊኖር ይችላል። የት ነው የምትሄደው ስትባል ዛሬ ማታ አንድ ቄስ training፣ ኧረ በእናትህ ዝም ብለው ነው፣ መንፈስ ቅዱስ ነው የሚያስፈልግ ሊል ይችላል። አዎ መንፈስ ቅዱስ ነው የሚያስፈልግ፣ training ም ያስፈልጋል፣ ትምህርትም ያስፈልጋል። ሰላም ነው አይደለም? ስለዚህ focus ማድረግ ያለብህ focus ማድረግ በምትችለው ነገር ላይ ብቻ፣ control ባለ። Control የሌለን ነገሮች ምን ምን ልንገራችሁና ቶሎ ቶሎ ለመሄድ እሞክራለሁ። ሰዎች በእናንተ ህይወት ላይ እንዴት እንደምትኖሩ react ያደርጋሉ፣ react ያደርጋሉ። ያን reaction control ማድረግ አልችልም። ሊናደዱ ይችላሉ፣ ሊስቁ ይችላሉ፣ ሊበሳጩ ይችላሉ። None of my business። መጽሐፍ ሲናገር "Mind your business" ይላል መጽሐፍ ቅዱስ። በኋላ ፈለጋችሁ አግኙ። Mind your own business። አንድ ሰው ይከታተለኛል ፌስቡክ ላይ እና ምን እንዳደረኩት ባላውቅም ሁል ጊዜ comment ያደርጋል። እኔ ደግሞ ደስ የሚለኝ በተለይ እዚህ ስመጣ እዛ ያሉት ወገኖቼ በጌታ ፈቃድ እንዲቀኑልኝ ስለምፈልግ ጠዋት ስበላ እነሳና "Good morning አዲስ አበባ" ብዬ የበላሁትን ቁርስ ለጥፋለሁ። እና ምን ይጠበስ ይላል ከታች ከታች እየተቀመጠ እየተከታተለኝ፣ እና ምን ይጠበስ ይላል። አቤት ቄስ መሆኔ ነው እንጂ እንቁላል ስጋ ብዬ መቀጠል እችል ነበር። ምንም አላቆም፣ አያውቀኝም። ግን በየቦታው እየተከታተለ እና ምን ይጠበስ፣ እና ምን ይሁንልህ፣ ምን ይደረግልህ፣ በቃ ማይሰጠኝ comment የለም። አስቡት ከእሱ ጋር energy ን ባጠፋና ፊውዝ ባቃጥል ይቻላል እኮ፣ ጊዜንም ያጠፋው። እንደው አልኳችሁ ቄስ መሆኔን የያዘኝ እንጂ መልስ ነበረኝ። እንቁላል ይጠበስ፣ ስጋ ይጠበስ፣ ሌላም ሌላም ይጠበስ የምላቸው ነገሮች ነበሩኝ። ስለዚህ focus on the things you control። ጊዜ control ማድረግ የሚችል ሰው እጁን ያሳየኝ። የራሴን ጊዜ control አደርጋለሁ የሚል ሰው፣ የጊዜ እኔ ባለቤት ነኝ የሚል ሰው፣ ሰባት ሰው፣ ጌታ ይባረክ። ከ100 ሰው ሰባት፣ እሺ፣ ስምንት፣ ዘጠኝ፣ እሺ። የጊዜ control ያለው አንተ ጋር ነው። ጓደኛዬ ሲደውልልኝ ለማይረባ ነገር ከሆነ ጊዜን control ስለማድረግ አላነሳም። በጌታ ሰላም አይ can I call you later የምትለዋን button ነካታለሁ። ከዛ ደግሞ ከፈለገኝ custom አድርጌ "You have been rejected" ብዬ ልጽፍለት እችላለሁ።
ምክንያቱም የማይጨምርልኝ ሰውን አልፈልግም። ከአመት ዓመት ቡና የሚያስጠጣኝ ሰው አልፈልግም። እኔ አሁን ባለፈው እነ ቶሞካ ሊከሱኝ እንደተዘጋጁ ሰምቻለሁ። ሰዎችን አትናገር ብለው፣ ስለዚህ እንዳይከሱኝ እነ ቶሞካን ተዋቸዋለሁ። ከአመት ዓመት ለወሬ የሚጠራኝ ሰው አልፈልግም። እናንብ፣ jam እናርግ ይላሉ ሙዚቀኞች አሉ ነው። እኔ ሙዚቀኛ አይደለሁም አሉ ነው። ሰላም ነው፣ ልክ ነኝ? ቋንቋው ልክ ነው። Jam እናርግ ይላሉ እና በዛው የሆነ የሚመጣ ነገር አለ። You practice together። አብረን ስንሰራ እንትን ያደርጋል። Melody ው ምኑ ሙዚቃውም አብሮ ነገር የሚሄድ ነገር ይመጣል መሰለኝ። አለበለዚያ drum ኡ ሌላ ምናምን ከሆነ የኔ ሙዚቃ ነው የሚመጣ። በኋላ ምናልባት ቪዲዮ ጊዜ ካለን አሳያችኋለሁ። የኔን keyboard አጨዋወት ብታዩ አንድ ሰው እዚህ ቁጭ ብሎ አይሰማኝም ነበር። አንድ ሰው። When you practice and work together፣ የሚዘምር ሰው ከሙዚቀኛ ጋር፣ የሚሰራው ሰው ከሰራተኞች ጋር፣ የሚያስተምር ከተማሪዎቹ ጋር ጊዜ ስናጠፋ፣ ስለዚህ mind your own business and focus on your own